በትግራይ ሙዚቃ በጣም በሚያምር ሁኔታ ሀይሚ ዛሬ smart፣ ስማ እኔ እኮ በቃ ውበታቸውን እኮ ማድነቅ መናገር ሁሉ እኮ በቃ አቃተኝ እኮ የሀይሚና የብሩኬ ውበት። ዛሬ ደግሞ በጣም በልዩ ሁኔታ ቲክቶክ መንደር ላይ ተከስተዋል። በትግራይ ሙዚቃ በጣም በሚያምር ሁኔታ ሀይሚ ዛሬ smart፣ በስመ አብ smart ትመስላለች። በጣም ነው የምታምረው። ቡራዬም ዛሬ በጣም ያምራል። Style ኣቸው ያበደ ነው። እንግዲህ የትላንትናውም ብዙዎቻችሁን አነጋግሯል። የብሩኬ prank እስከ ቤተሰብ ድረስ እስከ አባት ድረስ የሄደበት prank ነው። እንግዲህ በጣም ደስ ይላል። ይሄ ያው ለብሩኬ አፍቃሪዎች፣ እንደ ብሩኬ አፍቃሪዎች እኮ በጣም የሚገርማችሁ ነገር እኮ subscribe እንኳን እኮ አያደርጉትም እኮ፣ ቁጭ አድርጎ የሚሰድቡ ማለት ነው እህታችንን። ከአንዳንዱ ደግሞ ሀይሚን ከብሩኬ እናስርቀው፣ ብሩኬ ለእሷ የሚሆን ሰው አይደለም እያሉ ወሬ የሚያወሩት ሰዎች ነው ዛሬ የምነግራችሁ። እነሱ ምንም አላችሁ ምንም ምንም የሚኮን ነገር የለም። እኛ አንለያይም። ብሩኬን አትንኩብኝ። እኔ ተመችቶኛል ከብሩኬ ጋር፣ እናንተ በእኔ ህይወት ለምን ትኖራላችሁ? እያለች እንግዲህ ሀይሚ ብዙ መልእክቶችን እያስተላለፈች ነው ያለችው። በጣም ይገርማል። እንግዲህ ቤተሰብ ዛሬ እንግዲህ ባበደ ሁኔታ ይመጣሉ ብዬ አስባለሁ። ቲክቶክ መንደር ላይ እንግዲህ በጣም ወሬዎቹ እየተባባሰ ነው። ደግሞ አዲስ ወሬ ደግሞ ተጀምሯል። ምንድን ነው መሰላችሁ? እኔ እኮ በጣም የሚገርመኝ ነገር ማለት ነው፣ ማን ነው ሀይሚና ብሩኬ አብሮ ነው የሚኖሩት ደግሞ የሚባል ነገር ተጀምሯል። ደግሞ ሀይሚና ብሩኬ አብሮ ይኖራሉ ብለው ሲሉ ነበር። ለምንድን ታውቃላችሁ? ባለፈው ጊዜ ሀይሚ ስትገባ እንትን እምቢ አላት። ምንድን ነው ስሙ? ኔትወርክ እምቢ አላት። ከዛ ደግሞ ብሩኬም እንደዛው ኔትወርክ እምቢ አለው። ከዛ ምን አሉ? ብሩኬና ሀይሚ አብሮ ነው የሚኖሩት። እንዴት ነው አንድ ቤት ውስጥ አንድ የተለያየ ቦታ ቤት እየኖሩ እንዴት ኔትወርክ ሁለቱም ቦታ ያስቸግራል ብለው በጣም ብዙዎቹ መነጋገሪያ አድርገው ነበሩ። እነሱ ለብቻም ቢኖሩም አንድ ላይ ቢኖሩ ምንም የሚያደርጉት ነገር የለም፣ ምንም የሚሳሳቱት ነገር የለም። የብሩኬንን ቤት ባለፈው ትላንትና ነው በቀደም ሂዳን አልነበር እንዴ? እሱ ቤት አይታችኋል አይደለ? ሂዳ ነበረ የ prank ኡ ቀን ማለት ነው። ሻንጣ ይዛ ሄደች ቀን እሱ ቤት አልነበረ ይሄ ነገር? እና አንድ ላይ ነው የሚኖሩት። እና ይሄን ጉድ ደግሞ እናወጣለን፣ በካሜራችን እናወጣለን ብሎ እያወሩ ነው እንግዲህ። እስቲ እናያቸዋለን እንግዲህ ሀይሚና ብሩኬ አንድ ላይ እንደሚኖሩና እንደማይኖሩ እናያለን። እኔ በደንብ ነው የማውቀው እንግዲህ ሀይሚና ብሩኬ የተለያየ ቤት እንደሚኖሩ፣ የተለያየ ቦታ እንደሚኖሩ እናውቃለን። እኔ አውቃለሁ። ሀይሚ ቤቷ ለብቻ ነው፣ ብሩኬ ለቤቱ ለብቻ እንደሆነ አውቃለሁ። እኔ በደንብ አድርጌ። ግን ግግም ብሎ አንድ ላይ ነው የሚኖሩት የሚሉት ነገር እኔ በጣም የሚገርመኝ። እኛ አዲስ አበባ ያለነው እናውቃለን የት እንደሚኖሩ። አብርሃም የት እንደሚኖር አውቃለሁ። ማርያምን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። አብርሽ የት እንደሚኖር አውቃለሁ። ብሩኬ የት እንደሚኖር አውቃለሁ። ሀይሚ የት እንደምንኖር አውቃለሁ። ሁሉም የት እንደሚኖሩ እናውቃለን። እንዴ እኔ በጣም ነው የሚገርመኝ። በቃ ኧረ shame ነው ማርያምን። በቃ አብሮ ይኖራሉ እንኳን ኖሩ ከኖሩም። እና እባካችሁ በሀይሚና በብሩኬ መሀል እየገባችሁ እናጣላለን ወይ እናለያያለን የምትሉት ምንም ነገር አይሳካላችሁም። እኔን ደግሞ አንዳንድ ልጆች አላችሁ እንጂ ቀጭ አይደለሽ እንዴ ለምትሉ ልንገራችሁ፣ እኔ የሆነ ስህተት ካየሁኝ እናገራለሁ። ቡራ ላይም የሆነ ስህተት ካየሁ እናገራለሁ። ትላንትና በቀደም የተሳሳተ ምንድን ነው? ያችን ሞት ምናምን ያለውን ነገር የተናገርኩ እንጂ ሌላ ምንም ነገር ስለ ቡራ መጥፎ ነገር አውርቼም አላቅም፣ ተናግሬም አላቅም። ዝም ብላችሁ እኔን ስም አታጥፉ እሺ። ውሸታሞች አንዳንድ ልጆች አላችሁ ስሜ የኔ ስም የምታጠፉ፣ እንደዚህ ያለች እንደዚህ ያለች እያላችሁ ቲክቶክ ላይ እየወሰዳችሁ ምናምን። ነው እኔ ብሩክ መጥፎ ነው፣ ብሩክ ጥሩ አይደለም፣ ለሀይሚ አይሆናትም ብዬ ተናግሬ አውቃለሁ? አንድ ቀን ወጥቶኝ ያውቃል? አዎ ፍቅርህን ግለጽላት እላለሁ። እሱም በእናንተ የተነሳ ስለምናደድ ብቻ ነው ፍቅርህን ግለጽላት ምለው። ለምን የእናንተ ንግግር እንደ ቁስል ነው የሚያመው። በውስጥም በምናምን የምትልኩት ነገር እንደ ቁስል ስለሚያም ብቻ ብሩኬ ምናለ ለሀይሚ ፍቅሩን ገልጾላት በተገላገልን እላለሁ። አሁን እንደዛ እላለሁ እንጂ ሌላ ስለ ብሩኬ መጥፎ ነገር አውርቼም አላውቅም። አትዋሹ እዚህ ጋራ ውሸታሞች፣ አንዳንድ ልጆች ውሸታሞች ናቸው። እንግዲህ ዛሬ ሀይሚዬና ብሩኬ እኛን የሚደርስብን የለም። ተው እረፉ፣ ልቀቁን። ንስሐ ንስሐ ግበርልኝ ግበርልኝ የሚለው ሙዚቃ የማን እንደሆነ አላውቅም ስሟ። በዛ ፏ ደመቅ ሸብረቅ ብሎ መጥቷል። ደግሞ ሲያምሩ! ወይኔ ሀይሚዬ ግን ምንድን ነው እንደዚህ ልዕልት የመሰልሽው? በጣም ነው የምታምሪው። Smart ነሽ፣ ቆንጆ ነሽ፣ አለባበስሽ ያምራል። ዛሬ በጣም ልዩ ሆነሽ ነው ያየሁሽ። ማርያምን በጣም ነው የምታምሩት። ዛሬም ይሄ ቪዲዮ የሚሰራው ቤት ውስጥ ነው መሰለኝ፣ ቤት ውስጥ ነው ዛሬም ይሄ ቪዲዮ የለቀቁት። ዛሬም ቤት ውስጥ ነው ቡራና ሀይሚ የሚመጡት። ከመጡ ነው፣ እንዲመጡም ላይመጡም ይችላል፣ አላቅም። እሱን አልዋሻችሁም። ሊመጡም ላይመጡም ስለሚችሉ አላቅም፣ ግን ቤት ውስጥ አብረው እንዳሉ ነው የሚያስታውቀው ቪዲዮ ላይ ማለት ነው። እና ሊመጡ ይችላሉ ቤት ውስጥ በ prank በምናምን ሊመጡ ይችላሉ። ግን ያው ለሰው እንዲገባው፣ ለማይገባቸው ልጆች እንዲገባቸው ነው እነሱ በቲክቶክ መንደርም በምንም ፏ ደመቅ ሸብረቅ ብሎ የሚመጡልን ማለት ነው። ሁሌም ድመቁልን። ምቀኛ ሸረኛችሁን የያዝላችሁ። የብሩኬ ፈላጊዎች፣ የብሩኬ አፍቃሪዎች እባካችሁ ከብሩኬ ራቁ ነው የምለው። ሀይሚ በጣም ብዙ ማስጠንቀቂያ እየሰጠቻችሁ ነው። በጣም ብዙ በአናታችሁ ትዘቀዘቃላችሁ አለች። ትናንትና ላያችሁም እንዲህ የሚዘቀዘቅ አድርጋ በአናታችሁ ትዘቀዘቃሉ። ልጁን ፍቱት፣ አይፈልጋችሁም አላለች። ስለዚህ እባካችሁን ቡራን የምትፈልጉ ሰዎች ካላችሁ ተው፣ እረፉ። ለሀይሚ ደግሞ አግዘን፣ ሀይሚዬ እህታችን ነች፣ አግዘን እሽከለሌ እንዳለን ካላችሁ ሀይሚ አትፈልግም፣ ሀይሚ አትፈልግም። ቡራ የሚነካባት ሰው አትፈልግም። በቃ ተፋቷቸው፣ ተፋቷቸው በቃ። ከዚህ በኋላ ምንም ምንም የምናገረው ነገር የለኝም። ከዚህ በኋላ ደግሞ እኔ ስም እንደዚህ አንቺ እንደዚህ አንቺ እንደዚህ የምትሉ ልጆች ተውረፉ። ለማንኛውም like አድርጉ።